يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل وصحب كل الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬ ደግሞ ስለ ነቢያችን ዓለይሂ ሰላቱ ወሰላም መውሊድ፣ ስለ ውለታቸው ከሚናገሩ ኪታቦች ውስጥ አንዱን ኪታብ ለማቅረብ ተገናኝተናል። አልመውሊዱ ልጃሚዑ ልማኒዕ የተባለ ኪታብ ነው። ኢንሻአላህ ለተከታታይ ቀናት ይህንን ኪታብ በሰፊው የምንተነትንና የምናይ ይሆናል። መውሊድን በተመለከተ ከተጻፉ ኪታቦች ውስጥ ضዒፍ ነገር ሳይኖረው፣ መውዱዕ የሆነ ወይም ደግሞ የተዋሸ ነገር ሳይጨመርበት፣ ደካማ ነገሮች ሳይገቡ ጠራ ባለመልኩ የተሰራ ታሊፍ የተደረገ ኪታብ ነውና አስፈላጊ ሆኖ ስላገኘ ነው። ያለንበትም ጊዜ ረቢዑል አወል የነቢዩ ዓለይሂ ሰላቱ ወሰላም የውልደት ወር ነውና ስለ ዊላዳቸው ኢንሻአላህ አንዳንድ ነገሮችን ከዚህ ኪታብ የምናይ ይሆናል። በኢኽላስ እንድንከታተል ጋብዛችኋለሁ። ሙአሊፉ እንዲህ ይላሉ። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን المنعم على البرية بمولد السيد المصطفى خلاصة الشعوب العربية وأفضل الذرية الإسماعيلية وخيرة الأرومة القرشية وذروة سنام الذؤابة الهاشمية سيدنا محمد بن عبد الله بن عبد المطلب بن هاشم صلى الله عليه وعلى آله وصحبه ومن تبعهم بإحسان. አላሁ ተዓላን ካመሰገኑ በኋላ ለአላሁ ተዓላ ምስጋናን እናቀርባለን። አልሙንዒሚ ዐለል በሪያ፣ ለኸልቁ ውለታን የዋለ ጌታ፣ ኒዕማን ስጦታን የሰጠ፣ ቢመውሊድ ሰይድ ልሙስጠፋ፣ አሰይድ የሆኑትን አይነታ የሆኑትንና ምርጥ የሆኑትን፣ አልሙስጠፋ ያዕኒ ልሙኽታር የተመረጡ የሆኑትን፣ ኹላሰት ሽዑብ ልዓረብያ የዓረብ ጎሳዎች ጭማቂ የሆኑትን ነቢያችንን ዓለይሂ ሰላቱ ወሰላም፣ ወአፍደል ዙርየት ልኢስማዒልያ ከኢስማዒል ዘሮች ደግሞ ውስጥ አፍደል የሆኑትን ከሰይዱና ኢስማዒል ዘሮች ውስጥ የተሻሉና ምርጥ ያደረጋቸውን ነቢይ በመስጠት ለዚህ ኸልቅ ውለታ የዋለ ጌታ፣ ወኺረት ልአሩመት ልቁረሽያ እንዲሁም ደግሞ የቁረይሽ ጎሳን የነሱን አስል የነሱን መሰረት ከነዛ ውስጥ ከቁረይሽ ጎሳ መሰረቶች ውስጥ አስሎች ውስጥ ምርጥ የሆኑትን ኺራ ተመራጭ የሆኑትን ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም ለኸልቁ የሰጠ ጌታ፣ ወዙርወቱ ሰናሚ ዙአበት ልሃሽሚያ የሃሽሚያ ዙአባ ያዕኒ ሸረፍ የሃሽሚያ የበኒ ሃሽም ዙርያዎች ናቸው ሃሽሚያ ምንላቸው። ከነሱ ከሃሽሚያ ሰናም ሻኛ ውስጥ ደግሞ የሻኛው የራሱ የላይኛው ክፍል ላይ ያሉትን ወይም ደግሞ ተመራጭና የበላይ የሆኑትን ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላም ለዚህ ኸልቅ በመስጠት ውለታ የዋለው ጌታ ምስጋና ይገባው ይላሉ። ሱብሓነላህ። ነቢዩን ዓለይሂ ሰላቱ ወሰላም ለዚህ ኸልቅ ስጦታ በመስጠቱ ለአላሁ ተዓላ ምስጋና ይገባው። ነቢያችን ሙሐመድ ደግሞ ኢብኑ ዓብዲላህ ኢብኒ ዓብድልሙጠሊብ ኢብኒ ሃሺም ሰለላሁ ዐለይሂ ወሰሕቢሂ ወዐላ አሊሂ ወሰሕቢህ በሳቸውም ላይ በቤተሰቦቻቸውም ላይ እሳቸውን በመልካም የተከተሉ ላይ ሁሉ የአላሁ ተዓላ ሰላትና ሰላም ይውረድ ካሉ በኋላ፣ أما بعد، فيقول الفقير إلى الله تعالى سمير بن سامي بن القاضي الشامي أحسن الله ختامه وغفر ذنبه: لما دأب المسلمون من قرون بعيدة على الاحتفال بمولد رسول الله صلى الله عليه وسلم شكرا لله تعالى على هذه النعمة الجليلة والفضل العظيم ይላሉ። ሙስሊሞች ይህ ሙአሊፍ አሸይኽ ሰሚር ብኑ ሳሚ አልቃዲ አላሁ ተዓላ ኺታማቸውን ያሳምርላቸው ወንጀላቸውን ይማርላቸውና ይላሉ፣ ራሳቸውን ነው። ሙስሊሞች ከረጅም ዘመናት በፊት ጀምሮ፣ ከረጅም ዑሱር ክፍለ ዘመናት ጀምሮ ነቢዩን ዓለይሂ ሰላቱ ወሰላም በመውደድና በማላቅ አላህን ለማመስገን ይህንን ስጦታ ስለዋለላቸው አላህን ለማመስገን መውሊድን ማድረግ ልምዳቸው አድርገው ስለያዙ ይህንን ኒዕመል ጀሊላ በጣም ግዙፍ የሆነን ስጦታ ውለታ፣ ወልፈድል ልዓዚም እንዲሁም ደግሞ ከአላህ የሆነን ችሮታ ትልቅ የሆነን ችሮታ ስለተሰጣቸው የእሳቸውን መውሊድን ማክበር ኢሕቲፋል ማድረግ ልማዳቸው በመሆኑ የሙስሊሞች ታሪክ ነው። ይሄ ማንም ሰው ሊክደው የሚችለው አይደለም። ለረጅም ቁሩን በመቶዎች ለሚቆጠሩ ዓመታት ያሉበት ልምድ ነው። መልካም የሆነ ልማድ። ወሰነፈ ናሱ ሊዛሊከ ልመዋሊድ፣ ለዚህም ሲሉ ደግሞ ሰዎች የመውሊድ ኪታቦችን ታእሊፍ አድርገዋል። እነዚህ ታእሊፍ ያደረጉ ሰዎች ወካኑ ማ በይነ ዓሊሚን ወጃሂል፣ ከእነሱ መካከል ዓሊም የሆነ አለ፣ ዒልም ያለው ሆኖ ታእሊፍ ያደረገ አለ፣ ወጃሂል መሀይም ሆኖም ደግሞ ይህማ ስላለው ብቻ ምርቃና ስለመጣለት ብቻ ስለ መውሊድ የጻፈም ይኖራል። ወሙቅተሲድን ወሙጃዚፍ፣ የሸሪዓን ሐድ ጠብቆ ድንበር ሳያልፍ መካከለኛ የሆነ ሚዛናዊ በሆነ መልኩ ታእሊፍ ያደረገም አለ። ወሙጃዚፍ መስመርም ደግሞ ያለፈም ደግሞ አለ። ወመን ለዚመ ልሐድ አይ ልሐድ አለዚ ሐደሁ ሸርዕ፣ ሸሪዓችን ያስቀመጠውን ድንበር ያላለፈ ይዛ ድንበር ላይ የተገደበም አለ ታእሊፍ ካደረጉ ሰዎች መካከል። ወመን ተጃወዘሁ ያንን ያለፉ ሰዎችም አሉ። እኛ ስለ መውሊድ ስንናገር እንቅጯን ትክክለኛዋን መንገድ ነው ያለብን። ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ታሪክም ስንናገር ከራሳችን ጨምረን ሳይሆን መውዱዕ የሆነውን የተዋሸውን ሁሉ ከዚያም ከዚህም ለቅመን ሳይሆን ንጹህ ነገርን ነው ማስቀመጥ ያለብንና ታሊፍ ካደረጉ ሰዎች መካከል አንዳንዱ ዓሊም ነው፣ ዒልም ያለው ነው። ሌላው ደግሞ በጅህልና ብዙም ተመኩን ሳይኖረው ወደ ታሊፍ የገባም አለ። አንዳንዱ ሐድን የጠበቀ ነው የሸሪዓን ድንበር፣ ሌላው ደግሞ ድንበርን ያለፈ ነው ይላሉ። ረአይቱ አን አጅመዐ መውሊደን ሙኽተሰረን ለይሰ ፊህ ኢኽባሩ መውዱዓቱን ወላ ሙጋላቱ መርዱዳ። ይህን ነገር ስላየሁኝ መውሊድን በተመለከተ አንድ ኪታብን ተአሊፍ ማድረግ ፈለግኩኝ። ምን አይነት ኪታብ? ሙኽተሰር የሆነ አጠር ያለ መጽሐፍ። ለይሰ ፊህ አኽባሩን መውዱዓቱን፣ መውዱዕ የሆኑ የተዋሹ የሆኑ ኸበሮች የሌሉበት፣ መውዱዕ የሆኑ ሐዲሶች የሌሉበት፣ ወላ ሙጋላቱን መርዱዳ እንዲሁም ደግሞ ድንበር ያለፈ የሆኑ ወሬዎችም አኽባሮችም የሌሉበት፣ ጉሉው የሚባል ነገር ተመላሽ የሆኑ ማንም የማይቀበላቸው ጉሉው የሌለበትን መጽሐፍ ተአሊፍ ማድረግ ፈለግኩኝ ይላሉ። የጅመዑ ኹላሰተ ማ ወረደ ፊ ልአታር ሚማ ላ ዩስተብሸዑ ዚክሩ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም አወላለድ የዊላዳቸው ታሪክ ከዚያ ጋር ተያይዞ የሚጠቀሱ ነገሮችን ሰሒሕ የሆነ አተር ሐዲስ የሚደግፋቸውን ትክክለኛ ምንጮች የሚያግዟቸውን ሚማ ላ ዩስተብሸዑ ዚክሩሁ ሲጠቀስ ደግሞ ሰዎች እንዴት እንደዚያ ነገር ትላላችሁ ብለው የማይጸየፉትን ነገር፣ ወላ ዩንተቀዱ ኢራዱሁ እንዲሁም ከጠቀስነው ከዘገብነው ደግሞ ማንም ይሄ ትክክል አይደለም ብሎ ሊያፈርሰው የማይችለውን انتقاد ሊያረግ የማይችለውን፣ ويمنع وسم أهل البدعة لقراء الموالد بأنهم حاطبو ليل وجامعو سيل يخلطون السم بالدسم ويتفوهون بأخبار من غير أصل። ደግሞ እነዚያ አህሉል ቢድዓዎች የቢድዓ ሰዎች ምላሳቸውን ወደ መውሊድ ሰዎች እንዳይሰነዝሩ፣ መዋሊድን የሚቀሩ ሰዎች፣ የነቢዩን ዓለይሂ ሰላቱ ወሰላም የውልደት ታሪክን የሚያነቡ ሰዎች ላይ መርዛቸውን እንዳይረጩ፣ ምን እንዳይሉ፣ ቢአነሁም ሓጢቡ ለይል በማለት ቅጽል ስም እንዳያወጡላቸው፣ እነዚህ እኮ ዝም ብለው ያገኙትን በጨለማ እንጨት ለቀማ እንደወጣ ሰው ዝም ብለው ለቃቅመው ነው የሚያስገቡት የሚል ቅጽል ስም እንዳይጥሉባቸው፣ ወጃሚዑ ሰይል ጎርፍ ያመጣውን ሁሉ እንደገና የሚሰበስብ ብለው በዚህ ስም እንዳይሰይሟቸው፣ የኽሊጡነ ሱመ ቢደሰም መርዝን ቅቤ ውስጥ ይቀላቅላሉ እያሉ እንዳይተቿቸው፣ ወየተፈወሁነ ቢአኽባሪን ሚን ገይሪ አስል መሰረት የሌላቸው አኽባሮችን ሐዲሶችን እነዚህ እኮ ትክክለኛ ሐዲስ ናቸው እያሉ ያወራሉ ብለው እንዳይተቿቸው ስል ትክክለኛ የሆኑ አኽባሮችን ሐዲሶችን ያቀፈን መውሊድን የመውሊድን ኪታብ ማዘጋጀት ፈለግኩኝ ይላሉ። ወሁወ ዩሳዒዱ ዐላ ተዘኩሪ ልፈዳኢል ነበውያ ይህ ኪታብ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ፈዳኢል ነበውያ በነቢይነት የተሰጣቸውን ትልቅ ሸረፍና ክብር የሚያስታውሰን ነው፣ ደረጃቸውን። ወሸማኢል ልሙሐመድያ የነቢዩን ዓለይሂ ሰላቱ ወሰላም ሸማኢል ህይወታቸውንም በትንሹ የሚነካካ ነው። ወሊዛሊከ ሰመይቱሁ ልመውሊድ አልጃሚዕ አልማኒዕ ለዚህ ስል አልመውሊዱ አልጃሚዑ አልማኒዕ በሚል ስም ሰየምኩት ይላሉ። ለምንድን ነው አልመውሊዱ አልጃሚዕ የተባለው? አለዚ የጅመዑ አልፈዳኢል ወማ ወረደ ፊ ልመውሊድ ስለ ነቢዩ ዓለይሂ ሰላቱ ወሰላም ደረጃና እንዲሁም መውሊድን በተመለከተ የወረዱ ትክክለኛ ሐዲሶችን የሰበሰበ ስለሆነ፣ ጃሚዕ ስለሆነ፣ የሰበሰበ ስለሆነ። አልማኒዕ ደግሞ የተባለበት ሚን ተውጂህ ልኢንቲቃድ ሰዎች በዚህ ኪታብ ላይ ይሄ ትክክል አይደለም፣ ይሄ እንዲህ ነው የሚል ትችት እንዳይሰነዝሩ የሚከለክል የሆነ ኪታብ፣ ያኒ ስህተቶችም ስለማይገኙበት እዚህ ኪታብ ላይ ትክክለኛ ነገር ተመርጦ ስለተጻፈ ማንም ተነስቶ ይሄ መሰረት የለውም፣ ይሄ አስል የለውም ብሎ ትችትን መሰንዘር በማይችልበት መልኩ የሰዎችን ትችት የሚከለክል ማኒዕ የሆነ ኪታብ ብዬ ሰይሜዋለሁ ይላሉ። አልጃሚዕ የተባለው የነቢዩን ፈዳኢል ይሰበስባል። በመውሊዳቸው ዙሪያ የተጠቀሱ አስል ያላቸው መሰረት ያላቸው ሐዲሶችን እነዚህን ያቀፈ ነው። ትክክለኛ ነገር ብቻ ነው የሚዘገብበት። ስለዚህ ያን ሁላ አቅፏል፣ ሰብስቧል። ሰዎች ደግሞ እንዳይተቹት ደግሞ ከሐቅ የወጣ ስላልሆነ ከልካይም ነው ማለት ነው። አልጃሚዑ ልማኒዑ የተባለው ለዛ ነው፣ ጃሚዕም ማኒዕም የተባለው። ቃለ እጅተነብቱ ፊህ ተከሉፈ ሰጃዕ የቃላት መጨረሻ ላይ መገጣጠም የሚባለውን በዓረብኛ ሰጃዕ የምንለው ነገር አለ። እነዚህን ሰጃዕ የሚባለውን ነገር ተከሉፍ ማድረግ አልፈለግኩም። የግድ የራሴን እንደምንም ተጭኜ መጨረሻ መጨረሻ ከሊማ ላይ የተገጣጠመ አንድ አይነት ቃል፣ አንድ አይነት ፊደል፣ አንድ አይነት ፊደል እንዲመጣ ይህንን አልጣርኩም ይላሉ። ሊዓደም ኢስቲሕባቢሂ ምክንያቱም እንደዚያ እንዲገጥምለት ብሎ መቸገሩና መጨነቁ ሙስተሐብ ነገር አይደለም፣ ይጠላል። አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ተከሉፍ ሰጃዕ የሚባለውን ነገር ይጠሉ ነበረ። ሊአነ ተከሉፈ ፊ ሰጃዕ ለይሰ መምዱሐን የሚወደስ ነገር አይደለም። መጨረሻ ላይ የምንጠቅሳቸው ከሊማቶች የአረፍተ ነገር መጨረሻ ከዚህ ከሚቀጥለው አረፍተ ነገር መጨረሻ ጋር የሚመሳሰል፣ ከዚያ በኋላም ያለው ከዚህ ጋር የሚመሳሰል፣ በአንድ ፊደልም ሊሆን ይችላል፣ በሁለት ፊደል እንደዚያ እያሉ ተከሉፍ ማድረጉ ይሄ መምዱሕ ስላልሆነ አንድ ሰው ዋናው ነገር የሚፈልገውን መልእክት ብቻ ያስተላልፍ፣ በዚያ መልኩ ይግለጽ እንጂ ይህን ተከሉፍ ማድረግ ወይም ደግሞ ራስን ተጭኖ ያንን እንዲገጥም ማድረግ ብዙም የሚወደድ ነገር ስላልሆነ ትቼዋለሁ ይላሉ። ከማ ለም አንዚምሁ ሺዕራ በሺዕር አድርጌም ደግሞ በግጥም መልክ አድርጌም ደግሞ አላዘጋጀሁትም። ብዙዎቹ የመውሊድ ኪታቦች መንዙማ ናቸው፣ ግጥሞች ናቸው። ሊአነኒ ለስቱ ሚን አህሊሂ ይላሉ። እኔ ገጣሚ አይደለሁምና ይላሉ፣ የግጥም ሰው አይደለሁምና በስድ ንባብ መልኩ የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ታሪክ ትክክለኛ በሆነ መልኩ አስቀምጫለሁ ይላሉ። ወአልሐቅቱ ቢሂ 40 ሐዲሰን ወአሰረን 40 ሐዲሶችና አሰሮችን አስጠግቼ ደግሞ እንደገና ጠቅሻለሁ ከዚህ ኪታብ በኋላ። هي مادة هذا المولد የዚህ መውሊድ የመውሊዱ ኪታብ ምንጩ እነዚህ 40 ሐዲሶች ናቸው። ከኋላ የኪታቡ መጨረሻ ላይ የሚጠቀሱት 40 ሐዲሶች ለዚህ መውሊድ ኪታብ ምንጩ ናቸው። ከሱ ነው የተወሰደው ይህ ንግግር ማለት ነው። تعين في معرفة مصادره የዚህ መውሊድ ማዕሉማት እዚህ ላይ የተጠቀሱት መረጃዎች ከየት ነው የተወሰዱት፣ ምንጫቸው የት ነው ለሚለው ይጠቅማል። 40ዎቹ ሐዲሶች መጠቀሳቸው ሰነዳቸውም ጭምር ነው የተጠቀሰው። ወመራቲብ አሓዲሲሂ የአሓዲሶቹም ደግሞ ጠንካራ መሆን፣ ሐሰን መሆን፣ ሰሒሕ መሆን የእነዚህንም ጉዳይ ለማየት ያመቻል። ወላህ አስአል አን የንፈዐኒ ወገይሪ ብሂ ኢነሁ ከሪሙን ወሃብ ይላሉ። አላሁ ተዓላን እለምነዋለሁ እኔንም ከኔ ሌላ ያለውንም ሰው በዚህ ኪታብ እንዲጠቅመው፣ ይህ ኪታብ ለእኔም ለሌላውም ጠቃሚ እንዲሆን፣ አላህ ደግሞ ቸርና ሰጪ ከሲሩል ዓጣ ወሃብ የሆነ ጌታ ነው ይላሉ። ከዚህ በኋላ ወደ መውሊዱ ይገባሉ። ስለ መውሊዱ የሚናገሩበት ኪታብ بسم الله الرحمن الرحيم الحمد لله الذي اختار العرب من الخلق ثم اختار من العرب قريشا ثم اختار من قريش بني هاشم ثم اختار من بني هاشم مصطفاه أبا القاسم محمد بن عبد الله بن عبد المطلب። ለአላሁ ተዓላ ምስጋና ይገባው ከኸልቁ ውስጥ የነቢዩን ዘር ዓረብን የመረጠ የሆነ ጌታ፣ ከዓረቦች ደግሞ اختار من العرب قريشا ከዓረቦች ውስጥ ደግሞ ቁረይሽን የመረጠ የሆነ ጌታ፣ ثم اختار من قريش بني هاشم ከቁረይሽ ውስጥ ደግሞ በኑ ሃሽምን የመረጠ የሆነ ጌታ፣ ثم اختار من بني هاشم مصطفاه أبا القاسم محمد بن عبد الله بن عبد المطلب ከሃሽም ልጆች ውስጥ ደግሞ ምርጥ የሆኑትን ሙስጠፋሁ በጣም የመረጣቸውንና ከሁሉም ኸልቅ ያበለጣቸውን ሙሐመድ ኢብኑ ዓብዲላህ አቡልቃሲምን የመረጠ ጌታ ምስጋና ይገባው። ስማቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም ሙሐመድ ነው። አባታቸው ዓብዱላህ፣ አያታቸው ደግሞ ዓብዱልሙጠሊብ ይባላሉ። ዓብዱልሙጠሊብ የሚባለው ቅጽል ስማቸው ነው እንጂ ዋና ስማቸው ወስሙሁ ሸይበቱ ብኑ ሃሽም ነው። ሸይባህ ነው ስማቸው። ሸይበቱል ሐምድም ይባላሉ። ዓብዱልሙጠሊብ የተባሉበት ቂሳ አላቸው። ቂሳቸው ረዘም ያለ ስለሆነ ወደ እሱ አንገባም። ነገር ግን ዋና ስማቸው ሸይባ ነው። ሸይበቱል ሐምድ ይባላሉ። የእሳቸው አባት ደግሞ ሃሺም ይባላሉ። ሃሺም የሚባለውን ስያሜ የተሰየሙት ይህም በቅጽል ስም መልክ የተሰጣቸው ነው። ወስሙሁ ዐምር፣ ስማቸው ዐምር ነው የሚባለው። የሃሺም ዋና ስማቸው ዐምር ነው። ይህ ቅጽል ስም ለምን ተሰጣቸው የሚለው لقب بهاشم لأنه هشم الخبز ليعمل الثريد للناس وقت الحاجة። ሰዎች በሚቸገሩበት ጊዜ ዳቦዎችን እየቆራረሱ ለሰዎች ኢክራም ለማድረግ እነሱን ለማብላት ሰሪድ የተባለውን ፍትፍት ወይም ፍርፍር የተባለውን ምግብ ይሰሩ የነበሩ ሰው ስለሆኑ ነው። ኹብዝን ዳቦን ሀሽም ያደርጋሉ። ያኒ ዩቀጢዑሁ ዳቦን እየቆራረሱ ሰሪድ የተባለውን አረቦች የሚወዱትን ነብዩ ዘንድም ተወዳጅ የነበረ ምግብ ነበረ ሰሪድ የሚባለው። ያንን እየሰሩ ለሰዎች ያበሉ ነበርና ሃሺም የሚባለው ቅጽል ስም ተሰጣቸው። ስማቸው ግን ዐምር ነው። የእሳቸው አባት ደግሞ ዓብዱ መናፍ ይባላሉ። ወስሙሁ ልሙጊራ፣ የእሳቸውም ዓብዱ መናፍ የሚለው እንደ ቅጽል ስም የተሰጣቸው ነው። ዋና ስማቸው አልሙጊራ ይባላሉ። ኢብኑ ቁሰይ፣ ከዚያ ደግሞ የእሳቸው አባት ደግሞ ቁሰይ ይባላሉ። ወስሙሁ ዘይድ፣ ዘይድ ናቸው። እሳቸው ደግሞ ዋና ስማቸው ቁሰይ ሳይሆን ዘይድ ነው። ቁሰይ ቅጽል ስማቸው ነው። ኢብኑ ኪላብ ኢብኒ ሙራህ ኢብኒ ከዕብ ኢብኒ ሉአይ ኢብኒ ጋሊብ ኢብኒ ፊህር። የነቢዩ ዓለይሂ ሰላቱ ወሰላምን የዘር ግንድ እየቆጠርን ነው አያቶቻቸውን። ፊህር ኢብኑ ማሊክ የሚባሉት ፊህር እሳቸው ናቸው። ቁረይሾች በጠቅላላ ወደ እሳቸው የሚመለሱባቸው قريش كلهم ترجع إلى فهر፣ يعني በአጠቃላይ የቁረይሽ ቤተሰቦች ቁረይሽ ውስጥ ብዙ ጎሳዎችም አሉ። እዛ ውስጥ ፈኽዝ ይባላል። በተለያዩ አቅጣጫዎች በኩል የተወለዱ እነዚህ በጠቅላላ የቁረይሽ ዘር በጠቅላላ ወዴት ይመለሳል? ፊህር ጋር ይመለሳል ማለት ነው። ሄዶ ሄዶ ቁረሽይ ነኝ ያለ ሁሉ በሌላ በኩልም ቢሄድ ሄዶ ነሰቡ ፊህር ጋር ይመለሳል። ከፊህር በኋላ ኢብኒ ማሊክ፣ ኢብኒ ነድር፣ ኢብኒ ኪናናህ፣ ኢብኒ ኹዘይመተ ብኒ ሙድሪከተ ብኒ ኢልያስ፣ ኢብኒ ሙዳር ብኒ ኒዛር ብኒ መዓድ ብኒ ዓድናን። እኚህም መዓድ የተባሉት ቂሳ አላቸው። በምን ይታወቃሉ የሚል ነገር ሐዲስ ላይ ሰይዱና ዑመር ረዲየላሁ አንሁ የተናገሩት ነገር አለ መዓድን በተመለከተ። ኢንሻ አላሁ ተዓላ ከአፍታ ቆይታ በኋላ ተመልሰን የምናይ ይሆናል። ሳትርቁ ጠብቁ።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة، الصلاة عليك يا زين.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ዘር፣ የዘር ግንዳቸውን፣ አያቶቻቸው እነማን ናቸው የሚሉትን እየጠቀስን ነበር። መጨረሻ ላይ ኢብኒ ኒዛር፣ ኢብኒ መዓድ፣ ኢብኒ ዓድናን ብለናል። መዓድ የተባሉት ሰው በከረም እንዲሁም ደግሞ በዝህድና ይታወቁ ነበረ። መዓድ የተባሉት ሰው ሰይዱና ዑመር ረዲየላሁ አንሁ ስለሳቸው ምን ይላሉ? اخشوشنوا وتمعددوا። ይሄ اخشوشنوا ማለት ኑሯችሁን ኸሺን አድርጉት፣ ያኒ ተረፉህ ድሎት የሚባለውን ነገር፣ ቅንጦት የሚባለውን ነገር ተዉ። عيش الخشن የሚባለውን ያኒ ሻካራ የሆነ፣ ጠንካራ የሆነ፣ ከበድ ያለ ሐያትን ራሳችሁን አስለምዱ። በዱንያ ጉዳይ ልባችሁን አትስጡ። ወተማዕደዱ እንደ መዓድ ብን ዓድናን ሁኑ ይሉ ነበረ። ተማዕደዱ የሚለው መዓድ ከሚባለው የተወሰደ ነው። መዓድ የተባሉት ሰው ሙእሚን ነበሩ፣ በአላህ ያመኑ ሰው ነበሩ። እንዲሁም ደግሞ ዛሂድ ነበሩ፣ ለዱንያ ልባቸውን ያልሰጡ ሰው ነበሩ ማለት ነው። ኢብኒ መዓድ ኢብኒ ዓድናን የነቢዩ ዓለይሂ ሰላቱ ወሰላም የዘር ግንድ እስከ ዓድናን ድረስ ያለው ይሄ ሳቢት የተረጋገጠ ነው። ከዚያ በኋላ እስከ ሰይዱና ኢስማዒል ዓለይሂ ሰላም ድረስ በዓድናንና በኢስማዒል መካከል ያሉት አያቶቻቸው በተለያዩ ዘገባዎች ላይ የተለያዩ ሪዋያዎች መጥተዋል። አንዳንዱ ከሌላኛው የተለየ በሆነ መልኩ መጥቷል። ከነዛ ውስጥ አንዱ ሳቢት ሊሆን ይችላል። ያኒ ወቀድ የኩኑ ዋሒዱ ሚንሃ ሰሒሐን፣ ነገር ግን ላ የስቡቱ ሸይኡን ሚን አዕሚደት ነሰብ በይነ ዓድናን ወኢስማዒል። ስለ ነሰብ ከመጡት ከዓድናን እስከ ኢስማዒል ዓለይሂ ሰላም መካከል የተጠቀሱት አያቶቻቸው አንዳንድ ኪታቦች ላይ ተዘርዝረው እናገኛቸዋለን። ኢብን ፉላን፣ ኢብን ፉላን፣ ኢብን ፉላን እየተባለ ከዚያ በኋላ ኢብን ኢስማዒል፣ ከዛ ኢብን ኢብራሂም ጋር ይደረሳል ማለት ነው። እና ነገር ግን በዓድናንና በኢስማዒል መካከል ያለው ሳቢት የሆነ የመጣ የለም። ሙአሊፉ ለዚያ ነው ይህንን እዚህ ላይ ያልጠቀሱት። ሳቢት በሆነ መልኩ፣ በተረጋገጠ መልኩ፣ ሰሒሕ በሆነ መልኩ የመጣ የለም። ብዙ አይነት ተጠቅሷል። ብዙ ስሞች በተለያዩ አይነት መልኩ ተጠቅሰዋል። ከነዛ ውስጥ አንዱ ሰሒሕ ሊሆን ይመቻል ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሰሊል ኢስማዒል ናቸው። የኢስማዒል ዓለይሂ ሰላም ዘር ናቸው። ነቢይላህ ኢብኒ ኢብራሂም ነቢይላህ ሰለላሁ ዓለይሂ ወዓላ ኩሊ ነቢይን ወሰለም። አላሁ ተዓላ በሳቸውም ላይ በሁሉም ነቢያት ላይ ሰላዋትና ሰላምን ያውርድና የእኛ ነቢይ እንግዲህ የኢብራሂም ዘር ናቸው ማለት ነው። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የኢብራሂም የልጅ ልጅ ናቸው በእስማዒል በኩል ማለት ነው። እና አባታችን ኢብራሂም ዓለይሂ ሰላም በመልክ ራሱ ከነቢያችን ጋር ይመሳሰሉ ነበረ። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ኢብራሂምን አየሁት አሉ። አላሁ ተዓላ አሳያቸው ሰይዱና ኢብራሂምን። መልካቸው ይላሉ ሰይዱና ኢብራሂም፣ መልካቸው ከእናንተ ሳሒባችሁ ራሳቸው ነው፣ ከሳሒባችሁ ጋር ይመሳሰላል። አቅረብ ሸበህ ያየሁት በጣም ቅርብ ሆኖ በመልክ የሚመሳሰል ያየሁት የእናንተን ነቢይ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። የእኛ ረሱል ዓለይሂ ሰላቱ ወሰላም የሰይዱና ኢብራሂም ኸሊልላህ ዘር ናቸው ማለት ነው። ፈካነ ኺረተን ሚን ኺረትን ሚን ኺራ፣ ረሱል ዓለይሂ ሰላቱ ወሰላም የምርጦች ምርጦች ምርጥ ነበሩ። ሱብሓነላህ፣ ከምርጦች ውስጥ የተመረጡ ምርጦች፣ ከእነሱ ውስጥ ደግሞ ምርጡ የእኛ ነቢይ ናቸው። ከማ ረወ አልቡኻሪዩ አነሁ ሰለላሁ ዐለይሂ ወሰለም ቃል ቡዒስቱ ሚን ኸይሪ ቁሩኒ በኒ አደም ሐታ ኩንቱ ሚን አልቀርን አለዚ ኩንቱ ሚንህ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ቡኻሪ በሰሒሓቸው ላይ እንደዘገቡት ቡዒስቱ ሚን ኸይሪ ቁሩኒ በኒ አደም፣ ከበኒ አደም ከሰው ልጆች ቁሩኖች ውስጥ በየክፍለ ዘመኑ ከመጡ ሰዎች ውስጥ ከምርጦቹ ነው እኔ የተፈጠርኩት አሉ። ሐታ ኩንቱ ሚን አልቀርን አለዚ ኩንቱ ሚንሁ፣ አላህ ከአንዱ ወደ አንዱ ከምርጡ ወደ ምርጡ ከዛ ውስጥ እየመረጠ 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 ከምርጡ ውስጥ እኔ ሆንኩኝ ያሉ ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተዓላ የሰጣቸውን ፈድል እየተናገሩ ነው። የምርጦች ምርጥ ናቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም። ወከማ ረዋ ሙስሊሙን ኢነ አላህ አስጠፋ ኪናነተ ሚን ወለድ ኢስማዒል ወስጠፋ ቁረይሸን ሚን ኪናነህ ወስጠፋ ሚን ቁረይሽን በኒ ሃሽም ወስጠፋኒ ሚን በኒ ሃሽም። ሙስሊም ደግሞ በሰሒሓቸው ላይ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ኢነ አላህ አስጠፋ ኪናነህ፣ አላሁ ስብሓነሁ ወተዓላ ከኢስማዒል ልጆች ውስጥ ኪናናን መረጠ። የነቢዩ ዘር ላይ ኢብኒ ፊህር፣ ኢብኒ ማሊክ፣ ኢብኒ ነድር፣ ኢብኒ ኪናናህ የሚል እናገኛለን። ኪናናህ የተባሉትን ሰው ከኢስማዒል ዘሮች መካከል እሳቸውን መረጠ አሉ። ሚን ወለድ ኢስማዒል ወስጠፋ ቁረይሸን ሚን ኪናናህ፣ ኪናናህ ደግሞ እሳቸውን ብዙ ልጆች ነበሯቸው። ከእነሱ መካከል ከልጆቻቸው ከዘሮቻቸው መካከል ቁረይሽን መረጠ አላሁ ስብሓነሁ ወተዓላ። ቅድም ፊህር ብኒ ማሊክ ያልናቸው ማለት ነው። ወስጠፋ ሚን ቁረይሽን በኒ ሃሽም፣ ቁረይሽ ደግሞ እነሱም ብዙ ሰዎች ናቸው፣ በብዙ በኩል የተዋለዱ ናቸው። ከእነሱ ደግሞ አላሁ ተዓላ በኒ ሃሺምን መረጠ አሉ ነቢያችን ዓለይሂ ሰላቱ ወሰላም የሃሺም ልጆችን። ወስጠፋኒ ሚን በኒ ሃሺም፣ ከበኒ ሃሺም ውስጥ ደግሞ እኔን መረጠኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአንዳንድ ሪዋያዎች ላይ أنا خيار من خيار من خيار ብለዋል። እኔ ከምርጦች ውስጥ ከተመረጡት እንደገና ሌሎች ምርጦች ውስጥ ምርጡ ነኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለዚያ ነው የእኛን ነቢይ የምርጦች ምርጥ ምንላቸው። ሱብሓነላህ፣ አላሁ ተዓላ ከፈጠራቸው መክሉቃት ውስጥ መርጦ መርጦ እሳቸውን የመጨረሻው ታላቅ ሰው አድርጓቸዋል ማለት ነው። አሰላቱ ወሰላሙ ዓለይከ ያ ረሱለላህ፣ አሰላቱ ወሰላሙ ዓለይከ ያ ነቢየላህ፣ አሰላቱ ወሰላሙ ዓለይከ ያ ሐቢበላህ፣ አሰላቱ ወሰላሙ ዓለይከ ያ ኻተመ ሩሱሊላህ፣ አሰላቱ ወሰላሙ ዓለይኩም ያ አንቢያ አላህ አጅመዒን። ወጀዐለ አላሁ ተዓላ ዊላደተሁ ሰለላሁ ዐለይሂ ወሰለም ሚን ኒካሕ። አላሁ ተዓላ የነቢዩን ዓለይሂ ሰላቱ ወሰላም ውልደት ከኒካሕ ነው ያደረገው። ፈለም የኩን ፊ አስሊሂ ሰለላሁ ዐለይሂ ወሰለም ኢላ አደመ ኢላ ኒካሕ። አስላቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም የተመዘዙበት የዘር ሐረግ ላይ እስከ አደም ዓለይሂ ሰላም ድረስ የሚደርሰው መስመራቸው አንድም በሐራም የተቀላቀለ ዘር የለም። ሱብሓነላህ፣ አላሁ ተዓላ ጥርት ያደረጋቸው ነቢይ ናቸውና እስከ አደም ዓለይሂ ሰላም ድረስ ያለው ሁሉ በኒካህ የተወለደ ነው ማለት ነው። በእሳቸው መስመር እሳቸው የተመዘዙበት በጠቅላላ ለይሰ ፊህ እንሲፋሕ በሐራም በዚና ወይም ደግሞ አን ቱቂመ እምረአቱ መዓ ረጁልን ዐለ ልፉጁር፣ አንዲት ሴት ከአንድ ሰው ጋር በዚና በሐራም ተገናኝታ የወለደች እዚያ ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ዘር ውስጥ አትገኝም። ሱብሓነላህ፣ ሚን ገይሪ ተዝዊጅን ሰሒሕ፣ ትክክለኛ የሆነ ኒካህ ሳይኖር በሐራም የተወለደ አንድም አያት የለባቸውም ነቢያችን ዓለይሂ ሰላቱ ወሰላም። እስከ እሳቸው ድረስ እስከሚደርስ ከአደም ጀምሮ እስከ እሳቸው ድረስ በኒካህ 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 እየተዋለዱ ነው።
ዚና የሚባል ነገር ዘራቸው ውስጥ አልገባም። አላሁ ተዓላ ጠበቃቸው። ከማ ቃለ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ አልበይሀቂይ፣ አልኢማሙ አልበይሀቂይ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ማ ወለደኒ ሚን ሲፋሒ አህሊ ልጃሂልየቲ ሸይ አሉ። እኔን እኮ የኔንም አያቶች አባቶቼን አንድም በጃሂልያ ጊዜ የነበረ ሲፋሕ የሚባለው ዚና የሚባለው ነገር የኔን አያቶችም እኔንም አልወለደኝም አሉ። በዚና አልተወለድኩም፣ አያቶቼም እንደዚሁ በፍጹም ዘሬ ውስጥ አልገባም ዚና አሉ። ما ولدني إلا نكاح كنكاح الإسلام አሉ። ልክ እንደ ኢስላም ኒካሕ ሌሎችም ከዚያ በፊት የነበሩትም በጃሂልያ ጊዜ የነበሩትም ቢሆኑ አባቶቻቸው አያቶቻቸው እንዲህ እያለ እስከ አደም ዓለይሂ ሰላም ድረስ አንድም ሐራም ሳይቀላቀልባቸው በሐላል የተወለዱ ናቸው። ሱብሓነላህ። አላህ ነስላቸውን የነቢዩን ዓለይሂ ሰላቱ ወሰላም ዘራቸውን ሊጠብቅላቸው ፈልጎ ሁሉንም በኒካህ እንዲዋለዱ አደረጋቸው። ወኢለይህ ዩሺሩ الشعر المشهور عن العباس بن عبد المطلب رضي الله عنه في مديحه صلى الله عليه وسلم። አልዓባስ ብኑ ዓብድልሙጠሊብ ስለ ነቢያችን ዓለይሂ ሰላቱ ወሰላም የገጠሙት ግጥም አለ። ያ ግጥምም ይህንኑ ነው የሚያመለክተው። ያኒ የነቢዩ ዓለይሂ ሰላቱ ወሰላም ዘር የጠራ ዘር እንደሆነ፣ ሐራም ያልገባበት፣ ዝሙት ያልገባበት፣ በኒካህ እየተዋለዱ ነው እስከ ነቢዩ ዓለይሂ ሰላቱ ወሰላም መወለድ ድረስ የደረሰው የእሳቸው ዘር ማለት ነው። አልዓባስ የነቢዩ ዓለይሂ ሰላቱ ወሰላም አጎት ናቸው። ነቢዩን መድሕ ሲያረጉ የገጠሙትን ግጥም እናነበዋለን። من قبلها طبت في الظلال وفي مستودع حيث يخصف الورق، ثم هبطت البلاد لا بشر أنت ولا مضغة ولا علق، بل نطفة تركب السفن وقد ألجم نسرا وأهله الغرق، تنقل من صالب إلى رحم إذا مضى عالم بدا طبق، حتى احتوى بيتك المهيمن من خندف علياء تحتها النطق، فأنت لما ولدت أشرقت الأرض وضاءت بنورك الأفق، فنحن في ذلك الضياء وفي النور وسبل الرشاد نخترق. የዓባስ ብን ዓብዱልሙጠሊብ ግጥም ነቢዩን ያወደሱበት በጣም ትልቅ ግጥም ነው። ረሱሉን ዓለይሂ ሰላቱ ወሰላም ከጥንት ጀምሮ የእርሶ ዘር እኮ፣ እርሶ የመጡበት ዘር እኮ አላህ የጠበቀው ዘር ነው፣ ንጹህ ያደረገው ዘር ነው ብለው መድሕ አድርገዋቸው ነቢዩም ሰምተዋል። ሚን ቀብሊሃ ጢብተ፣ አንተ እኮ ይሏቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ ዓባስ ናቸው። ሚን ቀብሊሃ ከጥንቱ ነው አንተ ጠይብ የነበርከው፣ ንጹህ የነበርከው። ፊ ظላሊ ጀና፣ ያኒ የሰይዱና አደም መቼም የእሳቸው ልጅ ናቸው፣ የእሳቸው ዙርያ ናቸው፣ የሁላችንም አባት አደም ናቸውና ያኔ ጀምሮ ነው አላሁ ተዓላ አንተን ነስልህን የጠበቀልህ። ፊ ظላል በጀነት ውስጥ ባለው ጥላ ቦታ ላይ፣ ወፊ ሙስተውደዕን ሐይሱ ዩኽሰፉ ልወረቁ። ፊ ሙስተውዳዕ የተባለውም ልክ እንደዚያው ነው። ያኒ በቀዲም ዘማን በድሮ ጊዜ ሰይዱና አደም ጀነት ውስጥ በነበሩበት ጊዜ ሐይሱ ዩኽሰፉ ልወረቁ ማለት ሰይዱና አደም ያኔ አትብሉ የተባሉትን ፍሬ በልተው ሐዋእም ልክ እንደዚያው አላሁ ተዓላ አልብሷቸው የነበረውን የኑር ልብስ ያነሳባቸው ጊዜ ቁርአን ላይ የተጠቀሰው ማለት ነው። أي الجنة حيث خصف آدم وحواء عليهما من أوراقها። ከዚያ ሐዋእና አደም ዓለይሂም ሰላም ከጀነት ዛፍ ቅጠሎች እየቀነጠሱ ሰውነታቸውን ሰውአታቸውን ለመሸፈን የሞከሩ ጊዜ ያኔ ጀምሮ ነው እኮ አንተ ጠይብ የነበርከው፣ አላሁ ተዓላ አንተን የጠበቀህ። ثم هبطت البلاد ከዚያ በኋላ ደግሞ ወደ ምድር ወረድክ። ያው መቼም የሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የእሳቸው አስል ከሰይዱና አደም ነውና ያኔም እሳቸው ጀርባ ላይ አለ፣ ሰይዱና አደም ጀርባ ላይ ማለት ነው። ላ በሸሩን አንተ ወላ ሙድገቱን ወላ ዓለቁ። ያኔ ሰይዱና አደም ወደ ምድር የወረዱ ጊዜ አንተ በሸር ሆነህ በሰውነት ቅርጽ የተቀረጽክ ሰው አልነበርክም። አንተ ወላ ሙድጋ እንዲሁም ደግሞ ሙድጋ የሚባለው ከረጋ ደም በኋላ መንይ የረጋ ደም ይሁንና ከዚያ በኋላ ደግሞ ወደ የሚታኘክ ያክል ስጋ ወደዚያ ይቀየራል። ያኔ ሙድጋም አልነበርክም፣ በሸርም አልነበርክም፣ ወላ ዓለቁ እንዲሁም ደግሞ የረጋ ደምም ደግሞ አልነበርክም። ያኔ በዛት በአካል አልተፈጠርክም ነበረ ያኔ፣ ግን አስልህን ግን አላሁ ተዓላ ጠብቆልሃል። ያኔም ጀምሮ ጠይብ ነበርክ። በል ኑጥፈቱን ምን ነበርክ? ኑጥፋ ነበርክ። ያኒ አደም ጀርባ ላይ የነበርክ ኑጥፋ ፈሳሽ ማለት ነው። ተርከቡ ሱፍነ ከዚያም ከአደም በኋላ ደግሞ ወደ ልጆቻቸው የልጅ ልጆቻቸው እንዲህ እየተሸጋገርክ ተርከቡ ሱፍን ሰፊናን ያው በአንዳቸው በአያቶችህ አንዳቸው ጀርባ ላይ ሆነህ ዛህር ላይ ሆነህ መርከብንም ጋልበሃል። ተርከቡ ሱፍን ማለት የእሳቸው አስል እነዚያ የኑሕ ህዝቦች አላምንም ብለው የካዱና የከፈሩ ጊዜ ባህር የሆነች ጊዜ መሬት የተጥለቀለቀች ጊዜ ሰይዱና ኑሕ ዓለይሂ ሰላም መርከብን ሰርተው መርከብ ላይ ተሳፍረው ያመኑ ሰዎች ጋር አብረው ከኑሕ ልጆች ሶስቱም አብረው ነበሩና ያው ዘራቸው ወደ ኑሕ ዘር መምጣቱ አይቀርም የነቢያችን ዓለይሂ ሰላቱ ወሰላም። ያኔ ሰፊና ላይም ነበርክ፣ ያኒ በአንዳቸው ጀርባ ላይ ነበርክ ማለታቸው ነው። ወቀድ አልጀመ ነስረን ወአህለሁ ልገረቁ። ገረቅ መሬት መጥለቅለቅ፣ የምድር መጥለቅለቅ እኮ ነስር የተባለውን ነስር የሚባለው ከኑሕ ህዝቦች ጣዖቶች መካከል እነሱ ከሚያመልኳቸው ማዕቡዳቸው እነሱን ከሚያመልኳቸው አምስት ጣዖቶቻቸው መካከል አንዱ ነስር የተባለው ነው። ላ ተዘሩነ ወደን ወላ ስዋዕን ወላ የጉሰ ወየዑቀ ወነስራ የተባለው ቁርአን ላይ ያለው ማለት ነው። ነስር የተባለው ከነዚያ ከአምስት አማልክቶቻችን ናቸው ከሚሏቸው አንዱ ነበርና ያ የመሬት መጥለቅለቅ ነስር የተባለውን ጣዖታቸውንም አፉን የዘጋው ጊዜ፣ ልጓም ያደረገለት ጊዜ፣ ያኔ እሱም አብሮ የሰመጠ ጊዜ ማለት ነው። ጣዖታቸውም ያልጠቀማቸው ጊዜና ሙእሚኖቹ በመርከብ የተሳፈሩ ጊዜም አንተም እኮ ያው ዘርህ ወደ ኑሕ ዘር የሚመለስ ነውና ያኔ እዛ ላይ መርከብ ላይ ነበርክ ይሏቸዋል ሰይዱና አባስ ናቸው ለነቢዩ የሚሉት። ከዚያስ ምን አሉ? تنقل من صالب إلى رحم፣ ከአንድ ሳሊብ ከአንድ ጀርባ ወደ ረሒም ወደ ማህፀን እየተሸጋገርክ አንዱ ወደ አንዱ አንዱ ወደ አንዱ እየተሸከመህ إذا مضى عالم بدا طبق፣ የተወሰነ ሰው ካለፈ በኋላ ሌላ ክፍለ ዘመን ሲመጣ ደግሞ እንደገና ወደዛ እየተሸጋገርክ بدا طبق ማለት ሌላ ቀርን ደግሞ ሲመጣ ሌላ ደግሞ ዓለም ክፍለ ዘመን የሚሞላ ሰው እንደገና ደግሞ ሲመጣ እየተተካካ ሲሄድ ማለት ነው። حتى احتوى بيتك المهيمن من خندف علياء تحتها النطق። حتى احتوى بيتك المهيمن ያንተ ሸረፍ ያኒ ዓሊ የሆነው ክብርህ ያንተ አስል መሰረትህ ያንተ ክብርህ ምን ያደረገ ጊዜ የተቆጣጠረ ጊዜ ማለት ነው፣ ያረፈ ጊዜ። እዚህ ቦታ ላይ احتوى بيتك المهيمن ሲሉ أراد ببيته شرفه العالي። ሙሀይሚን የተባለውሳ نعت بيت وهو الشاهد أي حتى احتوى شرفك الشاهد على فضلك ያንተን ደረጃ የሚመሰክረው የሆነው ያንተን እልቅና ያንተን ከፍ ማለት መስካሪ የሆነው ክብርህ ሸረፍህ ማን ላይ ያረፈ ጊዜ من خندف علياء ኺንዲፍ የተባለች የነቢዩ ዓለይሂ ሰላቱ ወሰላም ከአያቶቻቸው መካከል አንዷ ነች። ሴት አያቶቻቸው ከአያቶቻቸው እናቶች መካከል አንዷ ነች እና እሷ ላይ ያረፈ ጊዜ ያኔ ከእሷ ቤተሰቦች ውስጥ ከኺንዲፍ ቤተሰቦች ውስጥ ዓልያ ከእነሱ ውስጥ ደግሞ ምርጥ የሆኑት የበላዮቹ ላይ ታሕተሃ ኑጡቁ የተባለው በላይኛው ደረጃ ላይ አንተ ያረፍክ ጊዜ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም እስከዚያ ድረስ ደረስክ ማለት ነው። እስከ ኺንዲፍ የተባሉት የቅርብ አያት ናቸው። ያኔ ከኺንዲፍ ውስጥም እነሱ በዝርዝር ሴት አያቶችንም ወንድ አያቶችንም ስለሚያውቁ ነው አባስ ይህን የጠቀሱት ማለት ነው። እስከ ኺንዲፍ ድረስ የደረስክ ጊዜ ከአንዱ ወደ አንዱ ከአንዱ ወደ አንዱ እየተሸጋገርክ አሉ። ፈአንተ ለማ ውሊድት ከዚያ በኋላ ምን አሉ ሰይዱና አባስ? እርሶ እኮ የተወለዱ ቀን አሉ። አባስ ናቸው። አባስ ከነቢዩ ዓለይሂ ሰላቱ ወሰላም በዕድሜ ይበልጣሉ። የአባታቸው ወንድም ናቸው፣ አጎት ናቸው።
ፈአንተ ለማ ውሊድት፣ አንተ እኮ የተወለድክ ቀን አሽረቀት ልአርዱ፣ ምድር እኮ አሸበረቀች አበራች። ወዳአት ቢኑሪከ ልኡፉቁ፣ በአንተ ብርሃን እኮ አድማሶች በጠቅላላ አሸበረቁ አበሩ። ስብሓንላህ። ፈነሕኑ ፊ ዛሊከ ዲያኢ ወፊ ኑር፣ እኛ በዚያ ብርሃንና በዚያ ኑር ላይ ነን አሁን ያለነው። አንተ ባመጣኸው ብርሃን ላይና ኑር ላይ እንገኛለን። ወሱብል ረሻዲ ነኽተሪቁ፣ የቅናቻው መንገድ እያቋረጥን እየሄድን ነው፣ ያንን መንገድ ይዘን እየሄድን ነው ብለው ነቢዩን ዓለይሂ ሰላቱ ወሰላም የመጡበት አስል ጣሂር እንደሆነ ጠይብ እንደሆነ እንዴት እንደተሸጋገሩ ከማን ወደ ማን ከዚያ በኋላ ደግሞ ሲወለዱም የነበረውን ነገር አልዓባስ በዚህ መልኩ በግጥም ቤት ጠቅሰውታል። እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳ የሚናገረው ኪታብ አንደኛውን ክፍል አቅርበናል። ኢንሻ አላሁ ተዓላ በሚቀጥለው ፕሮግራማችን ደግሞ ቀጣዩን ይዘን ምንመጣ ይሆናል። መጅሊሳችንን በሰለዋት ኺታም እናደርጋለን። አሰላቱ ወሰላሙ ዓለይከ ያ ረሱለላህ፣ አሰላቱ ወሰላሙ ዓለይከ ያ ነቢየላህ፣ አሰላቱ ወሰላሙ ዓለይከ ያ ሐቢበላህ፣ አሰላቱ ወሰላሙ ዓለይከ ያ ኻተመ ሩሱሊላህ፣ አሰላቱ ወሰላሙ ዓለይኩም ያ አንቢያ አላህ አጅመዒን።
يا رسول الله يا حبيب الله يا رسول.